ሰላሚ ዓላ ማረፊያ ላይኔ ለከውኑ ሞገስ ለጦይባው ዘይኔ ሰለላሁ ዐለይህ ያ ኸይረል ወራ ምስክሮች ነን ላንቱ አደራ።
እሺ hello፣ ተቋረጠ ተቋረጠ እኮ።
Okay። አብሽር።
እና ከዚህ በፊት አንድ ካሴት ላይ የሰማሁት ነገር ስለነበረ ነው።
እሺ።
ማለት አላህ ከአርሽ በላይ ነው የሚል ካሴት ሰምቼ ነበር ያንተ ማለት ነው።
Okay።
እና እንዴት ከዛ ጋር አይጋጭም?
ወላሂ እንደ ጥቅል መመሪያ ይሄ አልአስማእ ወሲፋት ላይ ያሉ ዒልሞቹ ትንሽ ብዙ ጊዜ ዑለማዎች ቢነጋገሩበት ጥሩ ነው፣ ሰፊና ከባድ ከመሆኑ አንጻር። ሲደመር ግን ሰለፎችም ያስቀመጡት በዚህ ቃል ዙሪያ ትንታኔ አለ።
እሺ።
ሰሃቦቹ ወመን ባዕደሁም እነ ሻፊዒን ጨምሮ ኩቱቦቻቸው ላይ እንደምናየው አመንቱ ቢላህ በአላህ አምኛለሁ እሱ ባለው ቋንቋ ያለው እሱ ባለው መልኩ ብለው ደፍነውታል። ገብቶሃል?
አዎ እሱ አንዳንድ አንቀጽ
አላህን ከአርሽ በላይ ነው ብለው ሲሉ አርሽን እየተገለገለበት ነው ወይ አርሽ ላይ ቁጭ ብሏል መኖሪያ አድርጎ ይዞታል ማለት አይደለም። ወላሁ ገኒዩን ዐኒል ዓለሚን አላህ ከዓለማት የተብቃቃ ነው።
ስለዚህ ከዓለማት የተብቃቃ ከሆነ ከአርሽ በላይ ነው ብለው አያምኑም ማለት ነው።
በዚህ ማመን አለን ከሆነ
ምክንያቱም ከአርሽ በላይ ያለውንም አቅጣጫ የፈጠረው እሱ ስለሆነ።
አይ ነው አሁን ከዓለማት የተብቃቃ ነው ማለት ከዓለማት የሚያገኘው ግልጋሎት የለም አላሁ ስብሓነሁ ወተዓላ።
ስለዚህ በአቅጣጫ የሚገለጽ ከሆነ እሱ ከፈላጊ ሆነ ማለት ነው። በአቅጣጫ እየተገለጸ ነው ማለት ነው።
አይ ነው አሁን አንተ ታዲያ አርረህማን ዐለል ዐርሽ እስተዋ እንዴት ብለህ ትፈስረዋለህ?
እሱ ትርጉም አለው፣ የራሱ ማዕና አለው። ምክንያቱም እስተዋ እኔ እንደሰማሁት በርከት ያሉ ትርጉሞች አሉት።
እስኪ እንዴት ተፈስረው ታዲያ? እስኪ
ለምሳሌ ጀለሰ አንዱ ትርጉሙ ነው። እስተቀር ጀለሰ አንድ ትርጉሙ ነው። እስተዋ የሚለው
ምን ማለት ጀለሰ ምን ማለት ነው?
ተቀመጠ ማለት ነው።
አዑዙ ቢላህ አርሽ ላይ ተቀመጠ ነው?
አይደለም፣ አይደለም። መጀመሪያ ተረዳኝ። መጀመሪያ ከገለጽኩልህ ለዚህ ነው። ይህ እስተዋ የሚለው ቃል በአረበኛ ቋንቋ በርከት ያሉ ትርጉሞች አሉት።
አይ ቃሏ እቺን ቃል እንጂ አሁን አርረህማን ዐለል ዐርሽ እስተዋ እንዴት ብዬ ልረዳ?
ስለዚህ እሺ እሱ እኛ የምንረዳው በትክክለኛ ቀሃረ በሚለው ማዕና ነው።
ምን
ቀሃረ ወይም ተቆጣጠረ ማለት ነው። አላህ አርሽን ተቆጣጠረ ማለት ነው።
ሁሉንስ የተቆጣጠረ አይደል አላህ?
አዎ ሁሉን የተቆጣጠረ ነው። ሚን ባቢል አውላ ደግሞ አርሽን ከተቆጣጠረ ሌሎችንም በሙሉ መቆጣጠሩን እንረዳለን ማለት ነው። ከዚህ ጋር አርሽን ለይቶ መግለጹ ሌላውን አልተቆጣጠረም የሚለውን አያስረዳም። ለምሳሌ አላህ ተባረከ ወተዓላ አልሐምዱሊላህ ረቢል ዓለሚን ብሏል አይደል? በሌላ አንቀጽ ደግሞ ወሁወ ረቡል ዐርሺል ዐዚም አለ። ስለዚህ ከዚህ ጋር ወሁወ ረቡል ዐርሺል ዐዚም ማለት የአርሽ ፈጣሪ የአርሽ ጌታ ብቻ ነው ማለት አይደለም።
እኔ ደግሞ ማቀው መሰለህ ከሰለፎች ለምሳሌ ከነ ኢማም ነወዊ ተእዊል አድርገዋል የሚባሉ አኢማዎች ከነ ኢብን ሐጀር
ኢማሙ ነወዊ ከሰለፍ አይደለም። ኢማሙ ነወዊ ሰለፍ አይደለም።
አይ ኸለፍ ሚን አልኸለፍ ከኋላ የመጡ ማለት ነው።
እሺ ኸለፍ ናቸው ኢማሙ ነወዊ።
አልኸለፍ ካሉት ነዋዊ የሚሆን ኢብን ሐጀር ስለ ማለት ነው።
እሺ
እነሱ ይሄን ሲፈስሩት እስተዋን እስተውላ ይሉታል።
እሺ እስተውላ ማለት እኮ
እስተውላን የሀገራችን አሊሞች ሲፈስሩት ተቅጣጨን ያሉ አሉ። ገብተሃል? ሐጂ ዑመርን ሐጂ ዑመርን ወደ አማርኛ ያመጡት ማለት ነው።
ይህ ከቋንቋ አንጻር ነው።
ሐጂ ዑመር ሙፍቲ
ተረዳኝ። በአረበኛ ቋንቋ እስተውላ ማለት ቀሀረ በሚለው ማዕና ነው የሚታየው።
Okay።
የሉጋ ኪታቦችን መመልከት ትችላለህ። ስለዚህ ከዚህ ጋር የአማርኛ የአጠቃቀም ሁኔታ ነው እንጂ እነሱን ብትጠይቃቸው እስተውላ እያሉ የሚያምኑት ምንድነው? አላሁ ተባረከ ወተዓላ ያለ ቦታ ያለ አቅጣጫ ያለ ነው ብለው ነው የሚረዱት።
Okay።
ስለዚህ ከዚህ ጋር ያተረጓጎም ሁኔታ ነው እንጂ እስተውላ የሚለው ትክክለኛ ትርጉሙ ነው። እስተውላ ማለት በቀሀረ በሚለው ማዕና ነው። ይህን ደግሞ ሐታ ከሰለፎችም በዚህ ሁኔታ ይገለጻል።
አይ ነው ከሰለፎችስ እስተዋን አላ ወረተፈዓ ብሎ የፈሰረው የለም?
ከኸለፎች
ከሰለፎች
ከሰለፎች ከሰለፎች የፈሰሩት استوى የሚለውን استولى በሚለው ነው።
አሁን እኔ ዘንድ ብዙ መረጃዎች ልግዛ ለምሳሌ አሉ።
የምን ከሰለፎች?
ከነ አቡበክር ስዲቅ ወዑመር።